ታውቃለህ? የ church ነህ አንተ። አሁንም ሙሉ ወንጌል ነህ።
አይ፣ የተወሰነ ጊዜ ቆይቻለሁ።
እግዚአብሔር የቀባይ ምስክር፣ ለአንተና ለአንድ ወታደር በቢራ የተሰራውን ስራ እግዚአብሔር ዛሬ ያፈርሰዋል።
አሜን።
ሀረር ቢራ የተገለበጠ ይሁን።
አሜን።
እናንተ እንትኑ አየው፣ አሁን ጠርሙሱን አየው፣ ይሰበር። ታውቃለህ፣ ሀረር ቢራ የሚጠጣ ሰው እኔ አሁን
አይ፣ ብዙ ሰዎች የሚጠጡበት ቦታ ላይ ይሆናለሁ።
ትቆጭ ትላለህ፣ ታጣጣለህ። አይ አይጠጣም፣ ግን ሀረር ቢራ በሚጠጡ ሰዎች መካከል ይገኛል። ይህንንም እግዚአብሔር ይወቀው። ጭራሹን ሀረር ቢራ የሚጠጡ ጋር መካከል ነው የተገኘው።
እኔም ቀምሳለሁ።
እግዚአብሔር ባጭ ባጭ አታርግ አንተ እንዴ! ኢየሱስ ጀግና ነው። አስኔን መሸወር ትችል ይሆናል፣ እግዚአብሔርን ግን አትሸውድ። ይቀምሳል። እየተሻሻለ ነው ነገሩ። አሁን እያጣጣ ነበር። እንዳትዋሽ እግዚአብሔር እዚህ ቤት አለ ሲባል እቀምሳለሁ። እናስጥልሃለን። ምንም አይጠቅምህም።
አዎ፣ እኔም አልፈልግም።
እናስጥልሃለን።
ይውደቅ።
እንተዋወቃለን።
አይ።
ምናልባት እዛ መንደር ላይ ምናምን ነቢይ ተቸግሬያለሁ እንደ ማህበራቸው ገብቼ አጣጣ ነበር መቅመስ ጀመርኩ ብለህ ነግረኸኛል።
የለም።
እግዚአብሔር ዛሬ ይነቅልልሃል።
አሜን።
እንዳትሞት። ዱርዬ ዱርዬዎች ጋር ነው አንተ የምትውለው። እግዚአብሔር የቀባይ ምስክር። ደህና ይመስላሉ፣ ውስጣቸው ዱርዬነት ያለባቸው። ሂድ እዛ ፊት ለፊት ጸልይልሃለሁ። እንዳትሞት ግን ዛሬ ጸልይልሃለሁ። የተቅበዘበዘ አሁን physical ን ስታይ በቃ ያለበት ሁኔታ ምናምን ስታይ ምንም ደህና ሰላም ካንተ ከራቀ፣ መረጋጋት ካንተ ከራቀ ሰነባብቶ የያዝከውን ነገር እየመታ ሰይጣን ከእግዚአብሔር ጉያ አውጥቶ በሐረር ቢራ፣ ሐረር ቢራ ነው።
እኔም ከፍላጎቴ የተነሳ ሳይሆን ጓደኞቼ አሉ።
አንቀው እንደዚህ አጋቱክ።
ቅመስ ይላሉ።
ቅመስ ይላሉ። ወግቼ ይላሉ። እኔ እግዚአብሔር እያወራኝ ያለው በሐረር ቢራ ለሱና ለአንድ ወታደር፣ መከላከያ ያልሆነ ወታደር፣ ፖሊሶች በዚያ ተደግሞ ጌታ ኢየሱስ የቀባይ ምስክር በመጠጥ ማየው ግን ሐረር ቢራ የሚል ጽሑፍ ነው ማየው። ድንገት እንዲሞቱ የተሰራውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
ከእነሱ ጋር ከዋልክ በኋላ ብዙ ነገሮች ነው የሚበላሹት። ቢዝነስ አያለሁ። ምንድን ነው የሆነ ከገንዘብ ጋር የሚነካኩ ነገሮችን አያለሁ። በዚያ ሰንሰለት ውስጥ ከቶ በመጠጥ አንተ አሁን ጌታ ኢየሱስ ምስክሬ እኮ ነው የምነግርህ። አሁን እውነት በእውነት በሕያው እግዚአብሔር ፊት መቼም አይዋሽም። እዚህ ቤት ጌታ አለ። አሁን እውነት church ሙሉ ወንጌሎች ያውቁሃል። አንተ
እኔን አሁን ረጅም ጊዜ ሆኗል። ያዘንኩባቸው ነገር ነበር።
አታውራው እሱ።
እሺ በቃ አያውቁኝም አሁን።
አዎ እንደሱ መልሳ።
ቆየሁ።
ቆይተሃል።
አዎ።
ከ church ከራክ በኋላ ውስጥ መድፈር ጀመረ።
አዎ።
እዚህ ጉባኤ መካከል መናገር የማልፈልገው እግዚአብሔር ግን እያበራልኝ ያለው የታሰርክበት ለአንተም የማይጠቅም ከእግዚአብሔር ጋር የሚያፋታ የሚያለያይ አቱ እንትን ውስጥ ነው ያለከው። ጌታ ግን እንደዚህ ያለኝ ስለ ማለዳው ኪዳን ስል ዛሬ እፈታለሁ።
አሜን።
አሁን ምንም ምክንያት ብትደረድር ዋጋ የላቸው ምክንያቶች። በንስሐ መቀመሱን መጠጡን መቅመሱን በሱ በመጠጥ ተደርጎ አሁን መቅመስ ጀምሯል። ዥው አድርጎ መጠጣት ሲጀምር በድግምት ሊገሉት በቅንዓት ለሱና ለአንድ ወታደር ሰው ትደርሳለህ። ይሄን ሰው አሁን የምናገረውን ሰው ትደርስበታለህ። ለሁለታችሁ የተዘጋጀ ወጥመድ፣ የሞት ወጥመድ ተሰበረ።
አሜን።
እግዚአብሔር ያወራ እውነት ነው፣ እውነት አይደለም?
እውነት ነው።
ንስሐ ትገባለህ።
እገባለሁ።
ከኔ ጋር አብረን እንጸልይ።
አዎ።
ጌታ ሆይ በል እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። ብዙ ምሕረት፣ ብዙ ቸርነት ያለህ አምላክ እንደሆንክ ከኔ ይልቅ ለኔ መልካም አምላክ እንደሆንክ አሁን ገብቶኛል።
ብዙ ምሕረት፣ ብዙ ቸርነት ያለ አምላክ እንደሆንክ ከኔ ይልቅ ለኔ መልካም አምላክ እንደሆንክ አሁን ገብቶኛል።
እስከ ዛሬ ድረስ በማወቅም ባለማወቅም አንተን ራሴንም በበደልኩበት ከዚህ በኋላ ይሄ ምዕራፍ እንዳይቀጥል በኢየሱስ ደም ከላይ ላይ የተሰበረ ይሆን።
እስከ ዛሬ ድረስ በማወቅም ባለማወቅም አንተን ራሴንም በበደልኩበት ከዚህ በኋላ ይሄ ምዕራፍ እንዳይቀጥል በኢየሱስ ደም ከላይ ላይ የተሰበረ ይሆን።
ፍታኝ፣ በቤት አኑረኝ፣ በኢየሱስ ስም።
ፍታኝ፣ በቤቴ አኑረኝ። አሜን።
አጨብጭባችሁ ለጌታ ክብር ስጡ። መቅመስም ማስቀመስም ከላዩ ላይ ይመታ። አሁን እግዚአብሔር ያሳያችሁና የምትጠጡ ሰዎች ካላችሁ እኔ አላቅም፣ ግን መቅመሱ መቅመስ አሁን እውነት ቡና ነው ፎት አድርገህ ቆጭ የምታደርገው ይቀማምሳል። አያችሁ፣ መቅመሱም ከአፍ ላይ ይሰበር።
ከዚህ በኋላ አላየውም ዞር ብዬ።
አጨብጭባ ለጌታ ክብር ስጥ። እንዴት ታየው? ምክንያቱም እኔ አንተ ማህበር ውስጥ ካልገባው እግዚአብሔር ከተናገረኝ አንተ ከአንተ ጋር ጌታ ጉዳይ አለው።
አዎ። አዎ አለው።
ሊደብቅ ይፈልጋል።
አዎ።
እንዳትሞትበት፣ በአንተ ምክንያት ቤተሰብ እንዳያዝን፣ እንዳትዋረድበት ይፈልጋል እግዚአብሔር።
እውነት ነው።
ደግሞ ቀማምሳለሁ ትላለህ፣ ወግቼ እልሃለሁ፣ ጭልጥ ነው የምታደርገው። ቀማምሳለሁ እላለህ። ይህ ዘይት ሲያገኘው ሬት ይሁንበት።
አሜን።
ከሱም ጓደኞች ላይ ይሄ መርገም የተሰበረ ይሆን።
አሜን።
ለማይረባ ለማይጠቅም ከንቱ ለሆነ ታሪክና ሕይወት ያጫቸው መርገም የተሰበረ ይሆን።
አሜን።
ከዚህ ሰዓት በኋላ መጠጥ የሚባለው ነገር ከህይወቱ ላይ ለዘለዓለም ይነቀል፣ ይፈታ።
አሜን። አሜን።
የት ሀገር መሄድ ትፈልጋለህ?
መሄድማ አሜሪካ መሄድ እፈልጋለሁ።
አንተ አሜሪካ አትሄድም። አንተ የምትሄደው ዝም ብለህ ስማኝ።
እሺ።
ፓስፖርት አለክ?
አዎ።
አሁን ይዛል?
እዚህ አልያዝኩም፣ ቤት አለ።
አንተ አሁን የምትሄደው ማለት ነው።
አዎ።
ከዚህ ደቡብ አፍሪካ ትሄዳለህ።
ደቡብ አፍሪካ
ሄደህ ነው የመጣ?
ወንድሜ አለ፣
ዝም ብለህ ስሙ። ማን አለ?
Brother እዛ አለ።
የት?
South Africa።
ነግረኸኛ?
በፍጹም።
ወንድሜ South Africa ነው ብለህ አውርተሃል?
አይ አሁን እያወራው ነው።
አባው ቆይ ስሙ። ቀድሞ ያወራው ማን ነው?
ነብይት።
ነቢይት አይደለች። ማን ነው?
እግዚአብሔር።
የት ትሄዳለህ ብሎ እ?
እኔ አልፈልገውም።
ዝም በል አንተ። ኢየሱስ ያድናል። ይሄ ነው እንግዲህ የምትፈልገውን ሳይሆን የሚፈልገውን ያርግብህ። እኔ ምን አልልም። የት እግዚአብሔር የት ትሄዳለህ ነው ያለ። ጉዱ ፈላ። እናንተ እግዚአብሔር እኮ ትልቅ አምላክ ነው። አጨብጭበ ለእሱ ክብር ስጥ። በእውነት እኮ ነው የምነግራችሁ። ስለዚህ አንተ አሁን አሜሪካ ጌታ ኢየሱስ ምስክሬ አሜሪካ አትሄድም። በደንብ ስማኝ፣ አትሄድም። በእውነት ዝም ብለህ በጌታ ይዣለሁ።
እዛ አንድ ወንድሜ ትመጣለህ እያለ ነው። እሺ እሺ እሺ
እግዚአብሔር የሚያወራኝ ስማኝ።
እሺ እሺ።
ስንት ልጆች ወለድክ?
ማይኔ አላገባውም።
አንተ አላገባ?
አላገባውም፣ ግን እየፈለኩ።
ምን እየፈለክ?
ምስት ጸሎት እያደረኩ ነው።
ጉድ ፈላ ዛሬ እዚህ ቤት። ማንም ሰው እግዚአብሔር ካዘጋጀለት ፕሮግራም ማምለጥ አይችልም። እዚህ ነው ዳዊት ወዴት ልሂድ ካንተ አለ። እላይ ልውጣ መገኛክ ነው አለ። ታች ልውረድ መገኛክ ነው አለ። ካንተ ወዴት? ሰው ከእግዚአብሔር የሚያመልጥ መስሎት አረብ ሀገር ይሄዳል። ሰው ከእግዚአብሔር የሚያመልጥ መስሎት አሜሪካ ይገባል። ሰው ከእግዚአብሔር የሚያመልጥ መስሎት የትም ቦታ ብትሄድ እግዚአብሔር አለ። ከጎናቸው ያለው ሰው የትም ቦታ ብትሄድ በሉት እግዚአብሔር አለ። የሚያዋጣው በሉት ፈቃዱ ባለበት ሀሳቡ ባለበት አርፎ መቀመጥ ነው። አጨብጭበ ለጌታ ክብር ስጥ። ፈቃዱ ባለበት የእግዚአብሔር ሀሳብ ባለበት መቀመጥ ክብር ነው።
አሜን።
ለዚህ ነው መጽሐፍ ቅዱስ ያለ እርሱ ፍቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው? በልተህ የጠገብከው ስለፈቀደልህ ነው። እየበሉ የሚቅበዘበዙ አሉ። ከጎናቸው ያለው ሰው ፈቃዱ ያገኘክ በሉት። ከፈቃዱ ውጪ የሆነ አያገኝክ።
ከፈቃዱ ውጭ አገኘ።
የእግዚአብሔር ፈቃድ ልጆቻችንን ሁለንተናችንን ይውረሰው። ትሸነፋላችሁ ለፈቃዱ። አጨብጭባችሁ ለእሱ ክብር ስጡ። መሸነፋችሁ ንገሩለት። ወንድም ሳውዝ አፍሪካ እንዳለ ካላወቅኩኝ እኔ እግዚአብሔር እያወራኝ ያለው ነገር በር ከፍትልሃለሁ እያለ የሚከፍትልህ በር በደምብ ስማኝ። የሚከፍትልህ በር ሳውዝ አፍሪካ ትገባለህ። ይኬድ አይኬድ አላውቅም። ቀጥታ ሳውዝ አፍሪካ ከኢትዮጵያ ትገባለህ። ከዚያ ከሳውዝ አፍሪካ ጥቂት አመታቶች፣ ወር አይደለም አመታቶች ሳውዝ አፍሪካ ከቆየ በኋላ መኖሪያህም መሞቻህም ካናዳ ምድር ይሆናል።
አሜን አሜን።
እግዚአብሔር እንደዚህ እያለኝ ነው፣ በስድስት ልጆች እባርከዋል።
አሜን።
ብዙ ጊዜ ያንተ ችግር ትጠጋና ይበላሽብሃል። አያምኑህም፣ ቁም ነገረኛ ነህ ብለው አያስቡህም። እግዚአብሔር ግን እንደዚህ አለኝ፣ ይሄን መርገም ካንተ ላይ ሰብሬያለሁ።
አሜን።
የስድስት ልጆች አባት ሳውዝ አፍሪካ ትገባለህ። ከዚያ ትሄድና ካናዳ ማረፊያ ይሆናል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። የትኛውንም መርገማ መርገም ሁሉ ሰብሬያለሁ። ከእግዚአብሔር ጋር ከተስማማክ የማይቆይ የማይዘገይ፣ በእውነት አንተ የሆነ ነገር ማየት ከፈለክ ወዲያው ማየት ነው የምትፈልገው።
አዎ ወዲያው።
ቆይ ይሄ እግዚአብሔር አሁን የተናገረው ትንቢት እግዚአብሔር ነው ያወራው። ወንድም ሳውዝ አፍሪካ እንዳለ አንተ ሳውዝ አፍሪካ እንደማትፈልግ እኔ አላውቅም አይደል? ጌታ ነው አሁን እያወራ ያለው።
እውነት ነው።
ስለዚህ ይሄ ጌታ ከተናገረ የተናገረው ጌታ እንዲያደርግልህ ከፈለክ ተጣበቅ ከሱ ጋር።
አሜን።
አሁን ያለህን group በትነው።
እሺ።
አለ የሆነ group አለ፣ ኮድ አላችሁ።
አለ።
Group ኡ ራሱ ኮድ አለ አልኩ። ምን ነው?
ልክ ነው እኮ ልክ ነው።
አጨብጭባ ለጌታ። ይሄ ሰውዬ ከባድ ሰው ነው። ጌታ ምስክር። ይሄ ማይለቅ ሰው ከ group ኡ የወጣ ለታ የወሰንክለት ለታ እግዚአብሔር የቀባይ ምስክር።
አሁን ወጣው።
አጨብጭባ ለጌታ። አሁን አንተ ወጥተህ ፍሬ ካፈራ እግዚአብሔር የተናገረው እየተራመደ ይመጣል።
አሜን።
እግዚአብሔር እንደዚህ ያለኝ ያን group እኔ አሁን አላውቀውም። በእውነት እኮ ነው የምነግራችሁ። ይሄ ክፋትን የሚያደርግ group አለ። እግዚአብሔር የሚያዝንበት group አለ። እዛ group ውስጥ ነው እሱ ዋነኛው። እውነቴን ነው የምነግራችሁ። ካልተለየን ደግሞ በዚህ ዘመን አሁን ይኸው ከዛ group ጋር ይሄ ሰው ከባድ ሰው ነው። ጌታ ኢየሱስ ምስክሬ ነው። ያን group ትተህ ምን መቀማመሱ መጨለጥህን ትተህ የምን መቀማመስ ወግቼ እላለሁ። መጨለጥህን ትተህ እግዚአብሔር ለተናገረ ነገር አንተ ነህ ያየኸኝ ያልክ ለታ ይሄ ዓመት ሳያልቅ እግዚአብሔር አስገራሚ ምልክት በሕይወት ላይ ያደርጋል።
አሜን።
ተፈጸመ። Group ባጭ ባጭ አታርግ በጌታ። የአባቶች አምላክ ለደካማ ኃይል መሆን ታውቅበታለህ። ሰው በተናገረው አጽንተ ማቆም ትችልበታለህ።
አሜን።
ይህ ወጣት አሁን ወጣለሁ ብሎ በሕዝብ ፊት በተናገረው በገባው ኪዳን የሚኖርበት ኃይልና አቅም ይሰጠው።
አሜን።
አንተ ካላበረታ በስተቀር ሰው ቁጭ ካለበት መነሳት አይችልም።
አሜን።
አንተ ስታበረታ አቅም ስትሆን ግን ሰው ማንኛውንም ነገር ማከናወን ይችላል።
አሜን።
አሁን በተናገረው ነገር ፍሬ ያፈራ ዘንድ ባወራኸው እውነት ላይ ቆሞ ለብዙዎች ምሳሌ ይሆን ዘንድ ኃይል ወደ ሕይወቱ ይውደቅ።
አሜን።
ይከተለው የነበረ ማንኛውንም መርገማ መርገም ሁሉ ከላዩ ላይ ጠርጌያለሁ።
አሜን።
ኤፍታ አልኩት፣ ይፈታ።
አሜን።
አጨብጭባችሁ ለጌታ ክብር።